በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች ሁላችሁም እንደምን ቆያችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ለዚች ሰዓትና ዕለት ላደረሰን ክብር ምስጋና ለሱ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ ሰሞኑን መናፍቃን አንድ ቪዲዮ duet repost እያደረጉ በጣም እየሰሩ ያሉት አንድ ስብከት ሰሞኑን የተሰበከ ነው። በመምህራችን በመምህር ጎሳዬ የተሰበከውን ስብከት በሱ ላይ ሀሳብ ለማቅረብ ፈልጌ ነው። እሱን ቃል እንስማውና ከዛ በኋላ የትምህርቱን ጽንሰ ሀሳብ አይተ ለምንድን ነው መናፍቃን ይህንን ሀሳብ እንደዚህ በዚህ ሁኔታ ሊያጋንኑት የቻሉትን የምለውን አብረን የምንመለከተው ይሆናል።
ነው። ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው፣ በምን ኃይል በማን ስም ይህንን ሰው ፈወሳችሁ ሲባሉ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ እንደዚህ አለ። እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ እርሱ ግን አለ መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል በራሱ ስልጣን ሞትን ድል አድርጎ በተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም?
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም ይህ ሰው ምን ሆኗል? ተፈውሷል። ደህና ሆኗል። ከዚህ በኋላ አለ የዘላለም እረፍት የዘላለም መዳን በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስም አለ ሌላ የለምና፣ ስለዚህ እናንተ ብዙ ቁጠሩ፣ እናንተ ብዙ ትጠብቃላችሁ፣ እናንተ ሰቀላችሁት፣ እኛ ግን አይደለም እርሱ በእርሱ ስም አለ ድውያንን እንፈውሳለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። መድኃኒት የሆነ ስም። ከዚህ በኋላ እንደዚህ አሏቸው፣ ጠሯቸውና ሁለተኛ በኢየሱስ ክርስቶስ ስም እንዳታስተምሩ። ምን እንዳታረጉ? ተናገሩ እስኪ። ምን እንዳታረጉ? እንዳታስተምሩ። በዚህ ስም ድውያንን እንዳትፈውሱ፣ በዚህ ስም ሙታንን እንዳታነሱ፣ በዚህ ስም ትምህርት እንዳታስተምሩ ብለው አዘዟቸው፣ ገረፏቸው፣ መከራን አጸኑባቸው፣ አስፈራርቷቸው ለቀቋቸው ይላል። ዝተውባቸው፣ መጽሐፍ እንደሚናገር ተዝቶባቸው ምን ማለት ነው? እንገድላቸዋለን ይህንን ስም ብትጠሩ። ከዛ ቅዱስ ጴጥሮስ ምን አለ? ከእግዚአብሔር ይልቅ አለ ለሰው ልንታዘዝ ከእግዚአብሔር ትእዛዝ ይልቅ፣ ከእግዚአብሔር ሕግ ይልቅ፣ ከእግዚአብሔር ቃል ይልቅ የእናንተን ቃል ለመጠበቅ የሚገባ አይደለም። ስለዚህ አለ ስለዚህ ስም ዝም ማለት አንችልም። ምን ማለት አንችልም? ድምፃችሁን ከፍ አድርጉ። ምን ማድረግ አንችልም? ዝም ማለት አንችልም። ምክንያቱም ሕይወታችን የሆነ ስም ነው። ማንነታችን የሆነ ስም ነው። ክብራችን የሆነ ስም ነው። ማንም ያልሰጠንን እርሱ ሰጥቶናል። ሰው ገንዘብ ይሰጣል፣ ሰው ስልጣን ይሰጣል፣ ሰው ልብስ ይሰጣል፣ ሰው ሌላ ቁሳቁስ ይሰጣል። ኢየሱስ ክርስቶስ ግን ደሙን ሰጥቶናል፣ ሕይወቱን ሰጥቶናል፣ ነፍሱን ሰጥቶናል። ስለዚህ ከተሰጠ አንጻር ስለ እርሱ ዝም ማለት አንችልም። ምን ማለት አንችልም? አሁን ሰማዕታትን የምናከብራቸው ስለዚህ ስም ዝም ማለት ስላልቻሉ፣ ስለዚህ ስም አንገት መድፋት ስላልቻሉ ነው። ስለዚህ ስም አላፈሩበትም። ቅዱስ ጳውሎስ እንደተናገረው አላፍርበትም አለ። ያመንኩትን አውቀዋለሁ። ምን እለዋለሁ? ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። አናፍርበትም። ኢየሱስ ክርስቶስን እናውቀዋለን። ስጋውን በልተናል፣ ደሙን ጠጥተናል፣ ሕይወቱን ተቀብለናል።
ርዕሰ ሀሳብ አለ። መነሻው በማን ስልጣን በማን ኃይል በማን አጋዥነት ይህንን ታደርጋላችሁ ተብለው በወቅቱ የነበሩት እነ ቅዱስ ጴጥሮስ የተጠየቁትን ጥያቄ ነው። ይህንንማ የምንሰራው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስሙ መድኃኒት የሆነው፣ ስሙ ሕይወት የሆነው፣ ስሙ ከሁሉ ስሞች በላይ የሆነው ስም እያለ መሆኑ ተናገሩ። ድጋሜ በኢየሱስ ክርስቶስ እንዳታስተምሩ፣ ሙታንን እንዳታስነሱ፣ እንዳትሰብኩ ተብሎ ቢነገሩ ከእግዚአብሔር ሕግ ውጭ ለሰዎች ሕግ ልንገዛ ልንታዘዝ አይገባም እና ብለው እነ ቅዱስ ጴጥሮስ መዳን በማንም በምንም የለም፣ ከሰማይ በታች እንድንበት ዘንድ የተሰጠን ስም፣ በስሙ አጋንንትን አወጡ፣ ድውያንን ፈወሱ፣ የእሳት ኃይልን አጠፉ፣ ከአንበሳ ኃይል ዳኑ። ይህ ስም መዳን በማንም በሌላም በምንም የለም የምትለው ሐሳብ ሰሞኑ እንዲህ አይነት ስብከት በኦርቶዶክስ ቤተ ክርስቲያን ልዩ የሆነው ጌታ ብቻ የከበረበትን ስብከት፣ የጌታን ክብር በቅዱሳን በሰማዕታት ተሸፍኖ የነበረው ግልጥ የወጣበትን፣ ኦርቶዶክስ ተዋሕዶ ጌታን እንደማትሰብክ እንደማታስተምር፣ በጌታ ዘንድ በጌታ ፋንታ ቅዱሳንን ሰማዕታትን መላእክቶቹን ድንግል ማርያምን እንደምናከብር አድርገው ከክርስቶስ በላይ ቦታ እንደምንሰጣቸው አድርገው ሰብኳል። በጣም እጅ ያስጨበጨባቸው ስለ ኢየሱስ ክርስቶስ መሰበክ የጀመረው በመምህር ጎሳዬ ሳይሆን በብሉይም የነበረው አዲስም ቤተ ክርስቲያናችን የቅዱሳን የሰማዕታትን ክብረ በዓል መታሰቢያ ብታደርግም ኢየሱስ ክርስቶስ ያልነገሰበት ንግስ፣ ኢየሱስ ክርስቶስ ያልተዘመረበት ንግስ፣ ኢየሱስ ክርስቶስ ያልተቀደሰበት ቤተ መቅደስ የለም። ሁሌ ይሰበካል። በኢየሱስ ክርስቶስ ስም ሁሌ ይዘመራል። ግን ይህ ሐሳብ ለምን ግር እንዳላቸውና እንደ አዲስ ነገር እንዳዩት
ነው። ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን ዕረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው፣ በምን ኃይል በማን ስም ይህንን ሰው ፈወሳችሁ ሲባሉ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ እንደዚህ አለ። እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ እርሱ ግን አለ መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል በራሱ ስልጣን ሞትን ድል አድርጎ በተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም?
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም ይህ ሰው ምን ሆኗል? ተፈውሷል፣ ደህና ሆኗል። ከዚህ በኋላ አለ የዘላለም እረፍት የዘላለም መዳን በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስም አለ ሌላ የለምና፣ ስለዚህ እናንተ ብዙ ቁጠሩ፣ እናንተ ብዙ ትጠብቃላችሁ፣ እናንተ ሰቀላችሁት፣ እኛ ግን አይደለም እርሱ በእርሱ ስም አለ ድውያንን እንፈውሳለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። መድኃኒት የሆነ ስም። ከዚህ በኋላ እንደዚህ አሏቸው፣ ጠሯቸውና ሁለተኛ በኢየሱስ ክርስቶስ ስም እንዳታስተምሩ። ምን እንዳታረጉ? ተናገሩ እስኪ። ምን እንዳታረጉ? እንዳታስተምሩ። በዚህ ስም ድውያንን እንዳትፈውሱ፣ በዚህ ስም ሙታንን እንዳታነሱ፣ በዚህ ስም ትምህርት እንዳታስተምሩ ብለው አዘዟቸው፣ ገረፏቸው፣ መከራን አጸኑባቸው፣ አስፈራርቷቸው ለቀቋቸው ይላል። ዝተውባቸው፣ መጽሐፍ እንደሚናገር ተዝቶባቸው ምን ማለት ነው? እንገድላቸዋለን ይህንን ስም ብትጠሩ። ከዛ ቅዱስ ጴጥሮስ ምን አለ? ከእግዚአብሔር ይልቅ አለ ለሰው ልንታዘዝ ከእግዚአብሔር ትእዛዝ ይልቅ፣ ከእግዚአብሔር ሕግ ይልቅ፣ ከእግዚአብሔር ቃል ይልቅ የእናንተን ቃል ለመጠበቅ የሚገባ አይደለም። ስለዚህ አለ ስለዚህ ስም ዝም ማለት አንችልም። ምን ማለት አንችልም? ድምፃችሁን ከፍ አድርጉ። ምን ማድረግ አንችልም? ዝም ማለት አንችልም። ምክንያቱም ሕይወታችን የሆነ ስም ነው። ማንነታችን የሆነ ስም ነው። ክብራችን የሆነ ስም ነው።
የተነሳንበት ርዕስ ኢየሱስ የሚለው ስምን በተመለከተ ነው። ኢየሱስ የሚለው ስምን እሱ ምንድን ነው? መንገድም እውነትም ሕይወትም እኔ ነኝ የምለውን የተነገረውን ቃል መነሻ አድርገን መንገድም እውነትም የሚለውን መነሻ በማድረግ ከሰማይ በታች ከተሰጡን ነገሮች መንገድ፣ እውነት፣ ሕይወት የሆነው ክርስቶስ ብዙ ጊዜ ይህ ስብከት በብዙዎች ዘንድ የሚሰበክ የሚነገር ቃል ነው። ይህ ቃል ምንን ያሳያል? በእውነት ኦርቶዶክስ ጌታን አትሰብክምን? መንገድ፣ እውነት፣ ሕይወት ከኔ በቀር ወደ አብ የሚወጣ የለም ብሎ እሱ የተናገረው መንገድም እውነትም ሕይወትም እኔው ነኝ፣ ከእኔ በቀር ወደ አብ የሚወጣ የለም የሚለው ቃል ምንን ያሳያል? ያ ማለት ቅዱሳንን፣ ሰማዕታትን፣ ጻድቃንን አታክብሩ ማለቱ ነው። እንዴት ነው አባቶቻችን ያስተማሩ? ጌታ መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ የዚች ምድር አገልግሎቱን ጨርሶ ወደ አባቱ ሲመጣ ያ የእኛን ስጋ የለበሰው አምላክ፣ የእኛን ስጋ የተዋህደው አምላክ በተለይ በዕለተ መስቀል በዕለተ ስቅለት ተፈጸመ ያለው ቃል ከእኛ ተወልዶ ዳግም ሊያድንን ተመልሶ በስጋ ሊያስተምረን እንደ ቀድሞ የስጋውን ስራ ሊሰራ የሚለው ቃል ከተፈጸመ በኋላ አበቃ ብለው ወደ አባ የተመለሰው የእኛን ስጋ የለበሰው ወልደ ማርያም የማርያም ልጅ ኢየሱስ ክርስቶስ መሆኑን የሚያሳይ ነው። እዚህ ርዕሰ ሐሳብ ላይ መምህር ጎሳዬ ያሉት ኢየሱስ ሕይወት፣ መንገድ፣ እውነት፣ ትክክለኛ አምላክ፣ የመብል የሕይወት መብል የሆነው ስም ብቸኛው አዳም እንድንድንበት ዘንድም የተሰጠን አምላክ መሆኑ ነው የሰበከው። ታዲያ የክርስቶስን አምላክነት አምልኮት ቅዱሳን በእኛ ቤት እንደሸፈኑ ለክርስቶስ የሚገባውን ለቅዱሳን ለሰማዕታት እንዳደረግነው አድርገው ያን ጉዳይ ለመሳል አዲስ ነገር፣ አዲስ ስብከት። እኔ መናፍቃን ብዙውን ስብከቶቻችን ስላልሰሙ ይመስለኛል እንጂ ኢየሱስ ክርስቶስ ያልተሰበከበትና ያልተዘመረበትና ያልተወደሰበት ጊዜና ሰዓት አውደ ምሕረት የለንም። የቅዱሳን ሰማዕታትን በዓል፣ የድንግል ማርያምም የሌሎቹም በዓላቶችን ስናከብር የቤተ ክርስቲያኖቻችን ሁሉ ራስ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱሳችን ይነግራል። የክርስቶስን አምላክነት፣ አዳኝነት፣ ፈዋሽነትን ለማንም ለምንም የማንሰጠው፣ በክርስቶስ አዳኝነት አምላክነት የማንደራደር የዘላለም አለቃ፣ የዘላለም አባት፣ የዘላለም አምላክ መሆኑን ከማንም ከምንም ጋር የማንደራደር መሆኑን አበክሬ መናገር ይፈልጋሉ። ማለት በእነሱ ቤት ክርስቶስ በእኛ ቤት እንደሚሰበክ ስለማያውቁ ስላልሰሙም ጭምር ይመስለኛል እንጂ ኢየሱስ ክርስቶስ ሁሌ በእኛ ቤት ይነግሳል። ንግስን ጠብቄን እኛ ቅዱሳን ሰማዕታትን አይደለም የምናነግሳቸው፣ ኢየሱስ ክርስቶስን ነው የምናነግሰው። በየበዓላቶቻችን፣ በየቅዳሴዎቻችን፣ በየኪዳኖቻችን፣ በየስብከቶቻችን፣ መዝሙሮቻችን ሁሉ የሚሰበከው የሚነገረው ስለ ኢየሱስ ክርስቶስ ፈዋሽነት አዳኝነት እንጂ ስለ ድንግል ማርያም አዳኝነት፣ ስለ መስቀል አዳኝነት፣ ስለ ሌሎችም ቅዱስ አዳኝነትን አውርተን የማናቅም። ግን ክርስቶስ ባከበራቸው ልክ፣ ክርስቶስ ባከበራቸው ልክ እኛም እናከብራቸዋለን። ክብር ለሚገባቸው ክብርን ስጡ ብለው አምልኮት ለሚገባው ለኢየሱስ ክርስቶስ ብቸኛው አዳኝ፣ ብቸኛው አምላክ፣ ፈዋሽ የሆነውን ንጉሥ ግን የእሱን ስም፣ የእሱን አዳኝነት፣ የእሱን አምላክነት ከማንም ጋር የማናወዳድረው መሆኑን እንግዲህ ይህንን ሀሳብ ትንሽ ሀሳብ ለመጨመር ነው። መምህራችን መምህር ጎሳዬ በደንብ አድርጎ አብራርቶታል። ሁሌ በእኛ ቤት ክርስቶስ ይነግሳል። ሁሌ በእኛ ቤት ክርስቶስ ይሰበካል። ሁሌ በእኛ ቤት ክርስቶስ ይዘመራል። ሁሌ ቅዱሳንን የምናከብራቸው፣ ቅዱሳንን የምናከብራቸው ክብር ለሚገባቸው ክብርን ስጡ ስላለን እንጂ የኢየሱስ ክርስቶስን አምላክነት በሌሎች ቅዱሳን ሰማዕታት ያልተሸፈነ መሆኑን፣ እሱ ብቻ አዳኝ፣ እሱ ብቻ አምላክ፣ እሱ ብቻ ብቸኛው የዘላለምን ሕይወትን የሚሰጥ አምላክ መሆኑን ለማሳሰብ ነው። እግዚአብሔር ይስጥልን። ይህንን ሚዲያ share፣ subscribe፣ like አድርጉ። እንዲህ አይነት